የዳኒ ጓደኛ ተብዬዎች ማለት ነው በጣም አስመሳይ ናችሁ፣ ታስመስላላችሁ ማለት ነው። ማስመሰል ደግሞ በጣም ትችሉበታላችሁ ማለት ነው። ትላንትና በሰራችሁት ቪዲዮ ማለት ይህንን ነገር ሲያደርግ ዳኒን መመለስ አላቃታችሁም፣ እናንተ መመለስ ትችሉ ነበር። ግን እውነቴ ነው የምላችሁ ድራማ እንዳለ ሆኖ ማለት እዚህ ጋር በጣም የሚያሳዝነኝና በጣም ራሴን ያሳመመኝ ነገር ቢኖር የሩታ ሀዘን ነው ማለት ነው። እሷ ባላችኋት መሰረት ይህንን ድራማ እንስራው እና እንቀጥልበት፣ ዩቱባችን እናሳድግ ብላችሁ ነው ይህንን ድራማ ውስጥ የከተተቻት ማለት ነው። ግን አሁን ድራማ ውስጥ ከገባች በኋላ ዳኒ እንግዲህ ህዝቡ ሁሉ ሲጮህበት ገብታችኋል ቤተሰቦቼ፣ ህዝቡ ሁሉ ሲጮህበት ህዝቡ እሱ ላይ እንዴት ትዳራቸውን ትበጠብጣለህ ሲላቸው ጥፋቱ ወደዚህ ወደ ማን ለቀየሩት? ወደ ሩታ ጋር ማለት ነው። ሁሉ ጥፋት ሩታ ጋር እንደሆነ እና ሩታ ደግሞ የድሮ ፍቅረኛውም የድሮን ጓደኛውም አይደለችም፣ አይተዋወቁም። እውነቴ ነው የምላችሁ። ቆይ ጠብቁ፣ እውነቱ በዚህ ሰሞን እንደሚወጣ ማለት ነው። እና አሁን ዳኒ እንዴት አድርጎ ማምለጥ እንደሚችል፣ በቃ እንዴት ሆኖ እሱ ሀቀኛና እሱ እውነተኛ መሆን እንደሚችል ግራ ገብቶታል ማለት ነው። በየትኛው መንገድ ለዚህ ነገር በቃ መፍትሄ ስላጣለት፣ መፍትሄ ስለሌለው እሱ ጋር ማለትም ሩታን ጥፋተኛ አድርጎ ሩታ የድሮ ፍቅረኛ ነበረ፣ አዎ ወደው ነበርኩ ብላ እንድትል ሚዲያ ላይ እንድታወራ ነው የሚፈልገው ማለት ነው። እሷ ግን በታምር አልናገርም ብለዋለች ማለት ነው። እንጂ እውነቴ ነው የምላችሁ ሲጀመር በጣም ድራማ እንደሆነ ሁላቸውም ለ subscribe እና ለዚህ ለቀዘቀዘና ለሞተ ቤታቸው እንዳመጧት ሩታን ሁላችሁም ታውቁታላችሁ ማለት ነው። እና ይሄ ነገር ድራማ ነው ሁሉም ማለት ነው። ተራ በተራ እየተቀባበሉ ማለት ነው። ምክንያታቸውም ከዚህ በፊት famous ነበሩ ዳኒና ጽጌ ማለት ነው። አሁን ሰው ረስቷቸዋል፣ ሞተዋል፣ የሉም ማለት ነው። ለዛ በሩታ ስም ቤታቸው ሊያሞቁ ማለት ለራሳቸው ሊጠቀሙበት ለራሳቸው በኋላ ብሩ ሊበሉት ማለት ነው። ብቻ እኔ እንጃ በጣም ከባድ ነው። እና አሁን በዚህ መሀል የምትሰቃየና የምትሰደበዋ የምትዘቀዘቋ ሩታ ናት ማለት ነው። ለምን እሱ ባረገው ነገር ማለት ነው። ደግሞ አይታችሁታል ትላንትና በጣም የሚያስጠላና የሚደብር ነገር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ይሄን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጉ ቤተሰብ አድርጉኝ ማለት ነው በቅንነት። እና ትላንትና እውነቴ ነው የምላችሁ እንደሚያውቃት ነገር አማረብሽ፣ ቆንጆ ሆነሽ በቃ ለማስመሰል ማለት ነው ለቪዲዮ ብሎ ማለት ነው። እውነቴ ነው የምላችሁ ይሄ ነገር ሁሉ ነገር ድራማ እንደሆነ እመኑ። ግን በድራማ መሀል እኔ በጣም ያሳዘነችኝ ሩታ ናት ማለት ነው። ምክንያቱም ሁሉም ሊነግድ ያመጣባትና ማለት ሁሉም ቤቱ ሊያሞቅበት ሁሉም subscribe follow ሊለቅምባት ያመጣትና ማለት መጨረሻ ላይ ጥፋተኛ እሷ ጥሩ ልጅ እንዳልሆነች እሷ መጥፎ አመለካከት እንዳለች የሚያራጓት ነገር ነው። እኔ በጣም ያሳዝነኝ እውነቴ ነው የምላችሁ። እኔ የእናንተ አመለካከት እኔ እንጃ። እኔ እውነቴ ነው የምላችሁ የቡታጅራ ዩቱበሮች ማለት ነው ከዚህ በፊት እኔ አውቃቸዋለሁ፣ ግን እውነቴ ነው የምላችሁ ወላሂ ነው የምላችሁ እኔ ዞር ብዬ አላያቸውም ነበር ማናቸውም። በእርግጥ subscribe አድርጌያለሁ፣ ግን ከስልክ የራሱ ሲመጡ ወደዛ ነበረ ማዞራቸው ማለት ነው። በቃ ምንም ቦታ አልነበረኝም። ግን ሩታዬ ከመጣች በኋላ እውነቴ ነው የምላችሁ ሩታ ማለት እኔ እንጃ የቡታጅራ ዋንያ ዋንያው የተንቢ ብትሆንም ግን ኳሱን የተንቢ ብትወረውረውም ይሄን አክል አልተጫወቱትም ነበር። እውነቴ ነው የምላችሁ ሩታ ከመጣች በኋላ ነው ይሄ ሁሉ በቃ ሁሉ እኔ ቲክቶክ ላይም ሆነ ማንኛውም ቦታ ቢሆን እኔ እንደዚህ ለየግልግሉ ለዊና እንደዚህ ነገር፣ ለኤፍሬም እንደዚህ ነገር፣ ለሁሉም እንደዚህ፣ ለማርክ እንደዚህ ምናምን እኔ አድናቂ እንዳለው መቼ እንዳወቅኩት ታውቃላችሁ? ሩታ ከመጣች በኋላ ነው ማለት ነው። ከዛ በፊት እንደውም እኔ ቲክቶክ ላይ አያለው ስማቸውም የለም profile ኣቸውም የሚያደርግ የለም። ግን እቺ ልጅቷ ከመጣች በኋላ ሁሉንም አንስታ ሁሉንም አሳድጋ እውነቴ ነው የምላችሁ በተለይ አብርሽና አብርሽ ለስንት ሰው ነው ዩቱብ የከፈተው? ለስንት ሰው ነው እንደግ እያለ የነበረው? ስንት የወደቀ አንስተዋል። ስንት የተራበ ቤት የበረደው ሰርተዋል ማለት ነው። ግን እናንተ በጣም ማታስታውሱት ነገር አለ። ብዙ እየተሳደባችሁ ብዙ እያላችሁ አብርሽንና ሩታን ማለት ነው ተሳስታችኋል። ይሄ ግን እቺ ሩታ ወዳ ፈቅዳ በዚህ ድራማ ብትገባበትም ግን መጨረሻ ጥፋቱ ወደ ዜና ወዴት ነው የገለበጡት? ወደ ሩታ ነው የገለበጡት ማለት ነው። የማይከዳና አንድ አላህ ብቻ ነው።
ዛሬ ማለት ሁላችሁም ይሄንን ቀዳዳ ስላያችሁ ሁላችሁም ተገልብጣችሁ አብርሽና ሩታ ያልሆኑበት ያልተናገሩበት ነገር ብታደርጉ እውነቴ ነው የምላችሁ የነገ ቀን ታገኙታላችሁ። በቤታችሁ ተጽፎ ቁጭ ይልላችኋል ማለት ነው። ማናችንም የሰራነው ነገር ነው የምንይዘው ማለት ነው። ያልሰራነው ነገር እኮ ከየትም አናመጣም። ጥሩም ሰራ ለራሳችን፣ መጥፎም ሰራ ለራሳችን። እና ዛሬ ዳኒ መጥቶ እንደዚህ ስላለ ሲጀመር፣ እሺ አንድ ጥያቄ ልጠይቃችሁ እዚህ ጋር፣ ዳኒ እኛ ከስንት ዓመት በኋላ ነው የምናውቀው ዩቱብ ላይ? በዛን ሰዓት እንዴት ከእሷ ጓደኛ እያሉ ይሄን አክል ሲያወሩ፣ ይሄን ስሜቱን ይሄን አክል እያለው ይሄን አክል እንትን እያሉ እንዴት ሚዲያ ላይ አላወጣትም ሩታን? የሚዲያ ሰው ነው ካያችሁ፣ ዳኒ ማለት ከሁሉም ሴት ነው የሚላላጠው። ከማይል እውነቴ ነው የምልሽ። አሁን ትላንትና ሴት ከጽጌም ጋር ጥሩ ላንሆን እንችላለን። ሲቀጥል ለጽጌ መቼ ቦታ ኑሮት እሱ ለጽጌ እንኳን ቦታ ቢኖረው ጽጌ በልቡ ውስጥ ብትኖር ኖሮ እኔም እኮ ጓደኛዬ ፍቅረኛ ትጎዳብኛለች ቀለበት አድርጌባታለሁ ብሎ ይሄንን ነገር ሁሉም ነገር መሸፈን ይችል ነበር። እንግዲህ የሰው ልጅ አይምሮ ያለው ሰው ልጅ ማለት ብቻ በልቶ ሽንት ቤት ሊገባ አይደለም። ሆዳችን እኮ ብዙ ነገር ይደብቃል እኛ ካወቅንበት ማለት ነው። እና የዳኒ ነገር በጣም እያናደደኝ ነው። ሲቀጥልም ደግሞ እኔ ይሄ ነገር አይደለም ፍቅረኛው ልትሆን በስልክ ራሱ አይተዋወቁም ከየትና ከየት። እና ሲቀጥል ቢያቃት ኖሮ እስከ ዛሬ ሚዲያ ላይ እንዴት አላወጣትም ሩታ? ትላንትና ያለው part ሰምታችኋል። በጣም እንደዋወላለን፣ እሷ ስሜት ትነግረኛለች፣ እኔ ስሜቱ ይሄን አክል እየደረሱ እንዴት ሚዲያ ላይ አላወጣባትም? እንዴት ሚዲያ ላይ ሳያወጣት ቀረ? የኔ እንትን ማለት ነው፣ በቃ የኔ አስተሳሰብ ማለት ነው። ምክንያቱም ዛሬ እያያችሁ ነው። ዛሬ አንድን ሴት ቢተዋወቁ ነገ ፍቅረኛ አይናት ወይም ጓደኛ አይናት ብለው ነው ሚዲያ ላይ የሚያመጧት ማለት ነው። ለምን በአሁን ሰዓት ኢትዮጵያ ዩቱብ ስትሰሩ ማለት ነው ማንኛውም የሚታይለት ወይም ጥንድ ሆናችሁ ወይም ፍቅረኛ ሆናችሁ ወይም ደግሞ prank የሆነ ነገር ስትሰሩ ነው እንጂ እይታ ስለሌለው ለስራቸው ብለው ነው። ግን ይሁን እኔ ይስሩ፣ ግን በስራው መሀል ሩታ እንደዚህ ማለቷ በዚህ ውስጥ መክተታቸውን በጣም ነው ያስጠላኝ፣ በጣም ነው የደበረኝ። ሁላቸውም ያውቁታል እኮ ግን ቢሆንም ሩታን ጠልፈው ጠላልፈው እዛ ውስጥ መክተታቸው፣ ትላንትና ደግሞ የዳኒና የዝች የጽጌ አሽቃባጮች እኛ የምናውቀው ነገር ግራ የለ እውነታችሁ ነው። አልሰማንም ነበር እኮ ተባረኩ ስለነገራችሁኝ ማለት ነው። እና ሁላችሁም ድራማ እንደሆነ እናውቃለን ማለት ነው። ድራማ ባይሆን እንደዚህ ያሰሩም ነበር። ሁሉም በቃ እና እዚህ ጋር ሩታን ከማሰቃየት ይሄን አክል አብርሽ ለሰው ክፉ አይደለም። ሩታ ይሄን አክል ለሰው ክፉ አይደለችም። አይታችሁ ቪዲዮን ከታች እስከ ላይ እዩት እስቲ የአብርሽን ቪዲዮ እዚህ ጋር ማለት ብቻ ዛሬ የተፈጠረው መጥፎ ነገር ማየት ሳይሆን በፊት አብርሽ በምን አይነት ሁኔታ ነበረ፣ ምንስ ነበረ የሚሰራው፣ ምን አረገ ብላችሁ ቪዲዮችሁ ከታች ካልገባችሁ ማለት የአብርሽን ቪዲዮ ማታዩት ከሆነ ወደ ላይ እየሳባችሁ የአብርሽን ቪዲዮ እዩት ማለት ነው። አንዳንዶች አላችሁ ዛሬ ትላንትና ስታደንቋቸው፣ እውነቴ ነው የምላችሁ፣ ትላንትና ፈትዋቸው በቲሸርት ሰርታችሁ እነሱ ያለ እነሱ እኛ እንሞታለን እንቀበራለን የምትሉ ሰዎች ማለት ነው። ዛሬ የምታሽቃብጡት ዛሬ ደግ አረገልሽ እንደዚህ አረገልሽ ምን እናንተ ስላላችሁ ደግሞ ለዚህ ለተረኛ ዳኒ ምንም ነገር አትሆንም ልጅቷ ማለት ነው። ጠብቁ። ብቻ ያናደኝ ነገር እኔ የሩታን በቃ ሰርታ ሰርታ ሰውን ውሌታ ውላ በቃ እኔ እንጃ የሰጠኸው እጅህን ይበላሃል የሚባል አባባል አለ። እሱ ነገር እውነት ነው። እና ይሄን አክል አድርሳ ለሰው ነበረ እኮ እነሱ እየለመኑ subscribe አድርጓቸው አበረታታቸው። በስንት ቤት አሉ አብርሽና ሩታ ማለት ነው። እውነቴ ነው የምላችሁ እኔ በራሴ በራሴ ያየሁት ነገር ማለት ነው። አይደለም ሌላ ተመልካች ሌላም ተመልካች just እንደኔ ይሆናል። የሆነ የአብርሽና የሩታ thumbnail ፎቶ ከተገኘ እውነቴ ነው የምላችሁ እኔ እንዴት ሮጬ ያንን ቪዲዮ እንዴት እንደምከፍተው ማለት ነው። አብርሽና ሩታ ያንን subscribe አድርጉ ከተባለ subscribe እኔ ነኝ እንዴት እንደማረገው ማለት ነው። በስልክ ያልፉ በልጆች iPad ማለት ነው፣ በቴሌቪዥን ማለት ነው ማረገው ማለት ነው። ለምን አብርሽ መልካም ስለሆነ መልካም ነገር ይዞ ስለሚመጣ ማለት ነው። ግን አንዳንዳቸው ማለት በቃ አሁን አብርሽ እንደዚህ ስላለ አራሩጠው ዳኒ ጀግና ነው። ዳኒ ጀግና ቢሆን እኮ ዳኒ ጀግና ጎበዝ ቢሆን እኮ አስተሳሰብ ቢኖረው ማለት ይሄ ነገር ባልና ሚስቶች ናቸው፣ ሽማግሌ ተልኳል፣ ሰርጋቸው 1-2 ወር ነው የሚቀረው። በዚህ መሀል እኔ መግባት የለብኝም እንደተጎዳው እኔው ልዋጠው በእኔው ይቅር ብሎ ዳኒ ጀግና ወንድ ቢሆን ያንን ያስቀር ነበር። ምንነቱ ነው ጀግና? ትናንትና ቲክቶክ ላይ ፎቶውን ዘቅዝቄ ስ post ማለት ነው ዳኒ ጀግና ነው። ምኑ ነው ጀግና? ጀግና ወንድ ማለት አብርሽ ማለት ነው። በዝምታ ገዳይ ማለት ነው። ምክንያቱም ትላንትና አሁን ዝም ብሎት ሮጦ የሄደ ዳኒን ፈርቶ አይደለም።
ዳኒን እዛ ጉድጓድ ውስጥ መክተት አቅቶት አይደለም። ግን የሰው ልጅ ማለት አንድ ሰው እሳት ሆኖ ሲመጣ አንድ ሰው ደግሞ መረጋጋት ግድ ይለዋል ማለት ነው። አብርሽ ደግሞ አይደለም ለዳኒ ለማንኛውም ለሚዲያው ማለት በዝምታ ይገላል እንጂ መልስ መስጠት ደግሞ አይወድም። ይሄ የታወቀለት ጀግና ማን ነው? አብርሽ ማለት ነው። እንጂ እሱን ማሳፈር ሚስቴ ናት በቃ አያገባህም ምን አገባህም ማለት አያቅትም። ግን ለሰው ልጅ ክብር ይሁን ክብር። አንድ ሰው መጥፎ ቢሰራ ሁለተኛ ወገን ደግሞ መጥፎ መስራት የለበትም። ለምን ብትሉ አንድ ሰው እሳት ቢሆንባቸው አንድ ሰው ማረጋገት ነው ያለብን ማለት ነው እንጂ ለአብርሽ ፈርቶት አይደለም። ዳኒ ጀግና ነው። ዳኒ ምኑ ጀግና ነው? ጀግና ቢሆን ጎበዝ ልጅ ቢሆን እኮ ላለችው ለሚስቱ ቀለበት ላረግላት እኔ ቀለበት ገና አሁን ነው፣ እውነቴ ነው የምላችሁ፣ ገና አሁን ነው እኔ ከጽጌ ለያያለው ህይወቴን በጠበጥሽኝ ብሎ ሩታን የሚወቅሳት እንጂ እኔ ለጽጌ ከዚህም በፊት ብዙ ጊዜ interview ሲደረጉ እኔ ጽጌና እኔ ጓደኛማሞች ነን፣ ፍቅረኛ አይደለንም። ደግሞ ለጽጌ ተብዬዋ ማለት የሆነ ጊዜ የሆነ ፍቅረኛ ነበራት ሲባሉ እኔ እንጃ የቅናት መንፈስ አሁን ቅናት ምን ያደርገው? ለምን ሩታ ይበልጣ ተገኘች? Subscribe ኣውም family ደግሞ በጣም ነው የሚወዷት። በጣም ስለ በቃ ጓጓ ጓጓ ለምን እንደዚህ ውስጣቸው ገብቼ በጥብጬ ሩታ ለእኔ ለምን አላረጋትም መስሎሃል? እሷን አረጋለሁ ስትል ማለት ነው በእጅህ ያለች ጽጌ እንዳታመልጥህ ማለት ነው። አንተ ጽጌን ይዘህ ቁጭ በል እና በሁለታቸው መሀል ጥልቅ ብለህ አትግባ። እውነቴ ነው የምልህ። ደግሞ መተህ እሷ ሩታንና አብርሽን ይቅርታ መጠየቅ አለብህ እንጂ እነሱ መቼም ይቅርታ አይጠይቁህም መቼም ማለት ነው። እና በጣም ነው የምታሳዝነው ዳኒ በጣም፣ ምክንያቱም አብረው እየሳቁ እየተደሰቱ እየኖሩ ምንም ነገር የለብንም ብሎ ባሉ ሰዓት እናንተ ይሄን ድራማ ለዩቱባችሁ ብላችሁ ለሞተ ዩቱባችሁ ብላችሁ ሁለቱን ልጆች እንደዚህ ብጥብጥ ያረጋችኋት፣ እውነቴ ነው የምላችሁ ነገ ለቤታችሁ ታገኙታላችሁ ማለት ነው። ብቻ የስራችሁን ይስጣችሁ። ሌላ ነገር ምንም ነገር ምላችሁ።